ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የመርከዝ ቲዩብ ተከታታዮች እንደምን አላችሁልኝ? ዛሬ እንግዲህ የቀለም ዋጋ ነው የማሳያችሁ። በጣም ብዙዎቻችሁ በተደጋጋሚ comment ላይ የቀለም ዋጋ አሳየን፣ ቤታችንን ለማሰራት እንግዲህ አንድ ቤት ከተሰራ በኋላ መጨረሻ ላይ ቤታችንን ለማስዋብ ቀለም ግዴታ ያስፈልገናል። ስለዚህ ቀለም ስንት ብር ይፈጅብናል፣ የቀለም ዋጋ አሁን ላይ ስንት ነው እያላችሁ በጣም ብዙዎቻችሁ comment ላይ በተደጋጋሚ ጠይቃችሁኛል። ስለዚህ በጥያቄያችሁ መሰረት ደግሞ ዛሬ ቤታችንን ለመጨረስ አምስት class ሊሆን ይችላል፣ አንድ class ሊሆን ይችላል፣ ምን ያክል ይፈጅብናል የሚለውን ሙሉ መረጃውን የማስደምጣችሁ ይሆናል። ለዚህ ቻናል ደግሞ አዲስ ከሆናችሁ ቻናሉን subscribe በማድረግ እንደዚሁም የደወል ምልክቷን በማብራት የምለቃቸውን አዳዲስ ቪዲዮዎች በፍጥነት ማግኘት ትችላላችሁ። እስከ መጨረሻው ድረስ ከቆያችሁ እንግዲህ ስለ ቀለም ሙሉ ዋጋ ታውቃላችሁ ማለት ነው። እስከ መጨረሻው ድረስ አብራችሁን ቆዩ። እንግዲህ ወደዚህ ስንመለከት እዚህ ጋር እንደምትመለከቱት የተለያየ አይነት እንግዲህ ቤታችንን ለማሰራት የተለያየ አይነት ቀለም አለ። የጋዝ ቀለም አለ፣ በጋዝ ተበጥብጦ የሚሰራ ማለት ነው። የውሃ ቀለም የሚባል አለ። ስለዚህ የጋዞቹ ደግሞ ትንሽ ዋጋቸው ጨመር ያደርጋሉ። የጋዞቹን ብዙ ጊዜ የምንጠቀማቸው ለምንድን ነው? በር እንደዚህ በራችንን ለመቀባት ምናምን ነው ብዙ ጊዜ ማለት ነው። እንግዲህ የጋዞቹ ጨመር ያደርጋሉ፣ የውሃው ደግሞ ቀነስ ያደርጋል። የተለያዩ አይነቶች አሉ። እንግዲህ ወደ እነሱ ይዣችሁ እሄዳለሁኝ። እዚህ ጋር እንደምትመለከቱት ምንድን ነው ፀሐይ ቀለም የሚባል አለ። ፀሐይ ቀለም ማለት ነው እንግዲህ ይሄ የውሃ ቀለም ነው። የውሃ ቀለም ነው። እንግዲህ የዚህ ዋጋ ይሄ ፀሐይ ቀለም የሚባለው የዚህ ዋጋ አሁን ላይ ስንት ነው? 230 ብር ነው። የዚህ 230 ብር ነው። አሁን ላይ የፀሐይ ቀለም እየተሸጠ የሚገኘው። ደግሞ እዚህ ጋር እንደምትመለከቱት የተለያየ ረሃመር የሚባል ቀለም አለ። እዚህ ጋር ላይ ረሃመር የሚባል ይሄ የጋዝ ነው። የቆርቆሮዎቹ ብዙ ጊዜ የጋዝ ናቸው። በውሃ በጋዝ ተበጥብጠው ነው የሚሰሩት። ዋጋቸውን እነግራችኋለሁኝ። መጀመሪያ ቀለሞቹን አይነት እዚህ ጋር ረሃመር የሚባል ቀለም አለ። አስነገራችሁና ዋጋቸውን መጨረሻ ላይ ነው የምነግራችሁ። እዚህ ጋር ላይ ደግሞ እዚህ ጋር ላይ ፀሐይ ነው። ይሄም ፀሐይ ቀለም ይባላል። ይሄም ፀሐይ ነው። ይሄም ፀሐይ ነው። የቆርቆሮ ግን በጋዝ ተበጥብጦ ነው። ዋጋቸው ጨምር ያደርጋል። እነዚህ ቤታችንን ለማስዋብ ለማስቀባት ስንፈልግ የነዚህ ዋጋ ትንሽ ጨምር ያደርጋል። ስንት ነው ዋጋቸው ነግራቸው። ይሄም ፀሐይ ነው። ይሄም ፀሐይ ነው። ይሄኛው ግን synthetic ነው፣ በጋዝ የሚበጠበጥ ነው። ይሄኛው በውሃ የሚበጠበጥ ነው። ዋጋቸውን መጨረሻ እነግራችኋለሁ። መጀመሪያ ልንገራችሁ። እዚህ ጋር ላይ ደግሞ እዚህ ጋር ላይ ረሃመር ቀለም የሚባል ይችኛዋ ደግሞ ትንሿ ናት። ትንሿ ናት። ይሄ ነው ትልቁ ነው። በ size ብቻ ነው የሚለያዩት። ዋጋቸውን እነግራችኋለሁ ብያችኋለሁ። ሌላ ደግሞ ብራማ ቀለም ይባላል። ብራማ ቀለም ይባላል። እዚህ ጋር ለማውጣት አልመቼ ቢሆንም ለማውጣት ካሜራማን ቀረብ ብሎ በኋላ አሳያችኋል። ብራማ ቀለም ና እዚህ ጋር ናቶል እዚህ ጋር ደግሞ ብራማ ቀለም የሚባል አለ። የዚህ ምንድነው ይሄ? የዚህ ከለሩ ብዙ ጊዜ መዝጊያችንን ለመቀባት ነው። መዝጊያችን ስላችሁ ይኸው ልክ እንደዚህ አይነት ብራማ ቀለም ማለት ይሄ ነው። ይሄ መዝጊያ የተቀባበት ብራማ ቀለም ይባላል። የዚህም እንግዲህ ዋጋውን ስንት እንደሆነ በጣም ውድ ነው። የዚህ ዋጋ ብራማ የሚባለው ይሄ መዝጊያው የተቀባበት ነው ብያችኋለሁኝ። ዋጋው ይወደዳል። ይቺ ብራማ ቀለም የምትባለው 1200 ብር ነው። እንግዲህ ይቺ ዋጋ ማለት ነው። የጋዝ ነው፣ synthetic ተበጥብጦ ነው የሚቀባው። ወደ ዋጋዎቹ ይዣችሁ እሄዳለሁኝ ማለት ነው። እንግዲህ ቤታችን ዋጋቸው እንግዲህ አንድ ቤት ሲሰራ ቀለም የሚጨርስ ቤት አለ፣ ቀለም የማይጨርስ ቤት አለው ማለት ነው። ቀለም የማይጨርስ ቤት የምንለው ምንድን ነው? ቤታችን ጂፕሰም ከተቀባ፣ ጀሶ ከተቀባ ቀለም የመጨረስ አቅሙ በጣም ዝቅተኛ ነው። ምክንያቱም አባጣ ጎርባጣ የለውም፣ እንዳለ ለስላሳ ነው። ቀለምም ብዙ አይፈጅብንም ማለት ነው። ስለዚህ የብሩም በጣም ይቀንሳል ማለት ነው። አሁን ለምሳሌ አንድ አምስት class ቤት 7 በ8 የሚባለው ጂፕሰም ምናምን ከተቀባ ቢያንስ አምስት እንደዚህ አይነት ወይም ሰባት ቢፈጅብን ነው፣ maximum ሰባት ቢፈጅብን ነው እንደዚህ አይነት ማለት ነው። ግን ካልተቀባ ግን በጣም 15ም ወደ 15 ወደ 10 ሊሄድ ይችላል። Minimum 10 ቢበልጥ ነው እንጂ ከዛ በታይ አይሄድም። ምክንያቱም ጂፕሰም ካልተቀባ አባጣ ጎርባጣ አለው፣ እጅግ ቀለም የመጨረስ አቅሙም ከፍተኛ ነው። ስለዚህ አሁን እዚህ ጋር ነው የምንመለከተው።
እዚህ ጋር ይሄኛው ታችኛው ማለት ነው። ቆይ እንዳደርግ ላሳያችሁ በደንብ። ይሄ ፀሐይ ቀለም የሚባለው ይሄ ፀሐይ ቀለም ነው። እንግዲህ የዚህ ዋጋ እንደነገርኳችሁ 230 ብር ነው ብያችኋለሁ። አሁን ለምሳሌ ይሄ ጅብሰም የማይቀባ ከሆነ ቤታችን 7 maximum 7 እንደዚህ አይነት ሊፈጅብን ይችላል። ስለዚህ 7 ሲባዛ በ230 ብር ስናደርገው 1610 ብር ይፈጅብናል ማለት ነው። ቤት ደግሞ ይሄ እዚህ ጋር ላይ ደግሞ ምን አለ? ፀሐይ ሆኖ ደግሞ የጋዙ አለ። ጋዙ ነገርኳችሁ፣ በጋዝ የሚበጠበጥ ከሆነ synthetic ከሆኑ ገንዘባቸው ይጨምራል ብያችኋለሁኝ። ይሄ ደግሞ ይሄም ፀሐይ ነው። ስለዚህ 7 ቢፈጅብን ጅብሰም ምናምን ከተቀባ እንደነገርኳችሁ ቤታችን ለስላሳ ስለሚሆን ብዙም የመጨረስ አቅሙ ዝቅተኛ ነው። ስለዚህ ይሄ የጋዙ ፀሐይን የምንጠቀም ከሆነ ፀሐይ ቀለም ማለት ነው 7 ሲባዛ 7 ይፈጃል። የዚህ 650 ብር ነው ይሄ ማለት ነው። 650 ብር ነው የዚህ ዋጋ፣ ምክንያቱም የጋዙ ብያቸዋለሁ። ይሄኛው ከሆነ በውሃ የሚበጠበጠው 230 ብር ነው። ይሄኛው ሁለቱም ፀሐይ ሆኖ ይሄኛው ደግሞ 650 ብር ነው። ስለዚህ ይሄኛውን የምንጠቀም ከሆነ 4550 ብር እናወጣለን ማለት ነው። ለውስጡ ብቻ ነው፣ ሹፍ ለውስጡ ብቻ ነው ይሄ ለውስጡ ብቻ። ምክንያቱም ውጩ ምናምን ካለ በጣም ብዙ ገንዘብ ነው የምንፈጀው። ቢያንስ የቀለም ቀቢ አለ የምን አለ በትንሹ እስከ 30 ሺህ ብር ልንፈጅ እንችላለን። ምክንያቱም የቀለም ቀቢው ምናምን የውጩ ደግሞ በጣም ብዙ ይፈጅብናል። ስለዚህ ይሄኛው ግን የውስጡ ብቻ ከሆነ ቀለም ከተቀባ 7 እንደዚህ አይነት እንጠቀማለን። ሀሪፍ የሚባለው ይሄ ነው። ስለዚህ 4550 ብር የቀለም ቀቢ ምናምን ስንል ቢያንስ እስከ 15,000 ምናምን ልንሄድ እንችላለን። ሌሎች ነገሮች ስለሚጨማመሩ የመዝጊያ ምናምን ስንል ማለት ነው። ግን የውስጧ ብቻ ከሆነ ቢያንስ እስከ 7 ሊሆን ይችላል። ስለዚህ ይሄኛው ፀሐይ የምንጠቀም ከሆነ 4550 ብር የዚህ የሰባቱ ማለት ነው። እንደዚህ አይነት ወደ ቀጣይ ስንሄድ እንመለከት ደግሞ okay፣ ቀጣይ ስንመለከት ደግሞ ረሃመር የሚባል አለ። ረሃመር ማለት ይሄ ነው። ይሄ ማለት ነው። ረሃመር ይሄና የፀሐይ ቀለምና ረሃመር ቀለም ዋጋቸው ተመሳሳይ ነው። ይሄ ማለት ነው። ይሄም እንደዚሁ ዋጋቸው ተመሳሳይ ነው። ይሄን የምንጠቀም ከሆነ እንደዚሁ የምናወጣው ገንዘብ ተመሳሳይ ነው ማለት ነው። ብራማ ቀለም ምላችሁ ደግሞ ነገርኳችሁ። እዚህ ጋር ብራማ ቀለም የሚባል አለ። ይሄ ብራማ ቀለም በጣም ውድ ነው። ለቤታችንም በጣም ለማስዋብ እጅግ በጣም ሀሪፍ ስለሆነ የዚህ ዋጋ አንዷ ብቻ 1200 ብር ነው። ቢያንስ 7 ብንጠቀም ለዚህ 7 ብንጠቀም 8400 ብር ማለት ነው። ይሄ 8400 ብር እንጠቀማለን። ግን ቤታችን ደግሞ ካልተቀባ ቢያንስ ብራማ ቀለምን 10 ብንጠቀም 12,000 ብር ነው የምናወጣው ማለት ነው። 10 ሲባዛ በ1200 12,000 ብር ይሆናል። ስለዚህ እንደነዚህ እያደረግን መጠቀም እንችላለን ማለት ነው። ብራማው እጅግ በጣም ሀሪፍ ስለሆነ ዋጋውም እንደዚሁ እዚህ ቤት ላይ በጣም ከፍተኛ ይሄ ብራማ የሚለው ነው፣ ውድ ነው። ረሃመር ደግሞ የምትባላለች ይቺ ትንሿ ረሃመር፣ ይቺ ትንሿ 220 ብር ናት። ይቺ 220 ብር ናት። ትንሽ ሆነ የሆነ ነገር ማስቀባት ከፈለግን ይቺን ተጠቅመን መጠቀም እንችላለን ማለት ነው። ቀጣይ ደግሞ ምንድነው የማሳያችሁ እነዚህ ናቸው ያሉት። ዝሮ ዝሮ ይሄኛው ከተቀባ ካልተቀባ የሚለው ዝሮ ዝሮ ቤቱ ካልተቀባ ይሄ ረሃመር ቀለም 6500 ብር ነው የምናወጣው። እንደነገርኳችሁ ቤታችን በጅብሰም ካልተዋበ ግዴታ ዝም ብለን ቤቱን አሰርተን ጭቃ አስቀብተን ብቻ ቀለም እንቀባ ካልን ቀለም የመውሰድ አቅሙ እጅግ በጣም ከፍተኛ ነው የሚሆነው። ስለዚህ ሀሪፍ ግን አንድ ሰርቪስ ምናምን ለማሰራት የምፈልጉ ከሆነ ይሄ ቢያንስ አንድ ሁለት ይበቃችኋል maximum ማለት ነው። አንድ ሰርቪስ ብቻ ከሆነች ሲጀመር አንድም ሊበቃችሁ ይችላል። ግን እጅግ በጣም ሀሪፍ አድርገ የሚዋብ ከሆነ ይቺ አንዷ ለአንድ ሰርቪስ አንድ በቂ ናት ማለት ነው። ስለዚህ ቢያንስ ቤት አምስት class ቤት እንደዚህ 7 በ8 የምታስገቡ ከሆነ ቢያንስ እስከ 25 በ30፣ ከ25 እስከ 30 ባለው average መካከል ውስጥ ገንዘብ ይፈጅባችኋል ማለት ነው። ያው የቆርቆሮ የሲሚንቶ ዋጋ ነው እንጂ ትንሽ ከፍ ያለው፣ የቀለም ዋጋ ከዚህ በፊት በጣም ብዙ ጨምሯል ቢባልም የሚጋነን ጭመራ አልጨመረም። ስለዚህ የቀለም ዋጋ ብዬ ዛሬ ይዤላችሁ የቀረብኩት ይህን ይመስላል። ወደፊት ግን የመስተዋት ዋጋ፣ የጂፕሰም ዋጋ ማቀርብላችሁ በጣም ብዙ የተለያዩ ነገሮች አሉ። ቪዲዮ ከተመቻችሁ share share አድርጉት። Like ማድረጋችሁን ደግሞ ሁላችሁም እንዳትረሱ። አስተያየት ካላችሁ ደግሞ comment ላይ ጻፉልኝ። እንዲሰራላችሁ የምትፈልጉት ማንኛውንም አይነት ነገር ካለ comment ላይ ጻፉልኝ፣ እሰራላችኋለሁኝ። ችግር የለም። እናንተ ብቻ subscribe ያላደረጋችሁ subscribe፣ share አድርጉት። ፌስቡክ group ላይ፣ ዋትሳፕ group ላይ እንደዚሁም በቻላችሁት መጠን share በማድረግ ተባበሩን ማለት እፈልጋለሁኝ። ለዛሬ ይዤላችሁ የቀረብኩት ፕሮግራም ይሄን ይመስል ነበረ። በቀጣይ እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ። አመሰግናለሁ።